ሀገር መሬቱ አሸዋ ነው። አሸዋው ስትራመድ እግርህ እስከ ጉልበትህ ይገባል። ቤተሰቦቼ የ12 ዓመት ልጅ ሆኜ ነው ለአረቡ የዳሩኝ። ውሃ እንግዲህ ስላያቸው ላይ ይሄዳል። ከስር መውጣቱን አያውቁበትም። እንግዲህ ራበን ይላሉ ማለት ነው። የኔ አገር ግን ቤት ጀርባ ቲማቲም ይበቅላል ማንም ሳይፈልግ። መሬት እነሱ ጋር አሁን ውድ ሆነች። ድሮ መሬት አያውቁም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የፋታፕ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ከቆይታዎች በኋላ ተመልሼ መጥቻለሁ። የተለያዩ አዝናኝና አስተማሪ የሆኑ ነገሮችን ሳገኝ ወደ እናንተ ብቅ ብቅ ማለት አይቀርም። ዛሬም ለእኔም ለእናንተም አስተማሪ ይሆናል ያልኩትን ነገር ይዤላችሁ መጥቻለሁ። እንድትከታተሉኝ እጋብዛችኋለሁ። በ12 ዓመቷ ለአረብ ዳሯት። ይቺ ልጅ ከደሃ ሀገር ነው የመጣች፣ ከዛ በእርዳታ በሚኖር አገር ነው የመጣች ይሏት ነበር። እንደዚህ አይነት ንግግር ስትሰማ በጣም ይሰማት ነበር። በ28 ዓመት አረብ ሀገር ኑሮ ውስጥ በምንም አጋጣሚ የምታገኘውን ገንዘብ ወርቅ ግዢ፣ ልብስ ግዢ ስትባል እንኳን እምቢ ብላ ታጠራቅም ነበር። ከ28 ዓመት አረብ ሀገር ኑሮ በኋላ ወደ ሀገሯ ተመልሳ የእርሻ መሬት ወስዳ በመሬቷ ላይ ሰብል ተክላ፣ የተለያዩ ፍራፍሬና አታክልት ተክላ በዛ ነገር ውጤታማ ትሆናለች። አሁን በእርሻ መሬቷ ላይ ማለት ነው ከ5000 በላይ የብርቱካን ዛፎች፣ ከ30,000 በላይ የፓፓያ ዛፎች፣ እንዲሁም ደግሞ ከ1500 በላይ የዘይቱና ዛፍና ከ2000 በላይ ቡናና የተለያዩ አትክልትና ፍራፍሬዎችን ተክላ ውጤታማ ትሆናለች። በ20 ሚሊየን የጀመረችውን invest አሁን ወደ 70 ሚሊየን ከፍ ታደርጋለች። አሁን እቅዷ ለወደፊት እዛ አካባቢ ያሉ ገበሬዎችና እዛ አካባቢ እሷ የምታመርተውን ነገር ወይንም አትክልትና ፍራፍሬዎችን ማለት ነው በፋብሪካ አቀናብራ ለሀገርና ለውጭ ሀገር invest ለማድረግ እቅድ ይዛለች። ይህ ሞዴል ወይንም ይቺ እንደዚህ ያደረገች ሞዴሊስት ፈቲያ መሐመድ ትባላለች። ከቢቢሲ ጋር ያደረገችውን ንግግር ለእናንተ እንድትሰሙና ትምህርት እንድትቀስሙበት ለእኔም ለራሴም ለእናንተም አዘጋጅቼ አቅርቤያለሁ። እንድትከታተሉት እጋብዛችኋለሁ።
አረቢያ ነበረ የምኖረው። ቤተሰቦቼ የ12 ዓመት ልጅ ሆኜ ነው ለአረቡ የዳሩኝ። ልጅም ስለነበርኩና እነሱም ጋር ስላደግኩኝ አረቦቹ ምን ይሉኛል፣ እቺ ልጅ እኮ አበሻ ናት፣ የመጣችው ከዛ ከረሀብተኛው ሀገር ነው፣ ከዛ በረሃብ በእርዳታ የሚኖሩት ሀገር ነው የመጣችው ይሉኛል። እና ይሰማኝ ነበር ውስጤን። በምንም አጋጣሚ የማገኘውን ብር ልብስም ግዢ፣ ወርቅም ግዢ፣ ለልጆችሽም ግዢ ብባል፣ እቃ የቤት ቀይሪ ስባል ራሱ እኔ ቁጭ ነው ብሯን ማደርጋት፣ አልነካትም። አገሬ ላይ የሆነ ነገር አርጌ ለነሱ ባይሆን ለልጆቼ እንኳን ማሳየት አለብኝ የሚል ውስጤ ነበረ። ግዴታዬን ኢትዮጵያ ላይ፣ መብቴን ኢትዮጵያ ላይ አውቄ ብሬን ይዤ ለውጭ ጉዳይ ሚኒስቴር ተጻፈልኝና የውጭ ጉዳይ ሚኒስቴርን ወረቀት ይዤ መጣው ማለት ነው። ትውልድ ሀገሬ ነው የምፈልገው። ውሃ ስር ተኝተው እየተራቡ ነው ያሉት አጎቶቼ አልኳቸው። ውሃ እንግዲህ ስላያቸው ላይ ይሄዳል፣ ከስር ማውጣቱን አያውቁበትም። እንግዲህ ራበን ይላሉ ማለት ነው። ከዛ ይሄ መሬት ሆነ። ይሄ መሬትም ሲሰጡኝ ቲኒ ነው የበቀለበት። አላህ እንደፈጠረው ተዘርቶበት አያውቅም ምንም ነገር። መሬቱ እንኳን ስሩ መኖሩን አናቅም። እባክሽ ተይ፣ የሚመክርሽ ዘመድ የለሽም ወይ ሁሉ ያለኛል። አይ እናንተ መሬቱን ብቻ ለኩና ይሄ ያንቺ ነው ብላችሁ ፍቃዱና ወረቀቱን ስጡኝ፣ መብቱን ስጡኝ መሬቱ ላይ፣ ከዛ እኔ ያሳያችኋለሁ አልኳቸው። አረብ ሀገር መሬቱ አሸዋ ነው። አሸዋው ስትራመድ እግርህ እስከ ጉልበትህ ይገባል። አሸዋው ብቻ ስትሄድበት። ከዛ አፈር ገዝተው ትኩስ ውሃ በስንት ሜትር አውጥተው ያን ውሃ እንደዚህ አየር ላይ አቀዝቅዘው ነው እርሻ የሚሰሩት ተቸግረው። የኔ አገር ግን ቤት ጀርባ ቲማቲም ይበቅላል ማንም ሳይፈልግ። ይሄ መሬት ሲሰጠኝ ይሄን መሬት ዶዘር አምጥቼ እኩል አረኩት ሜዳ። ከዛ ሱዳን አገር ሂጄ የውሃ አወጣት ዘዴ አይቼ ነበረ። ኢትዮጵያ መቼም rig አምጥቶ ውሃ ለማውጣት 1 ሚሊዮን ብር ያስፈልጋል፣ አንድ ጉድጓድ እንኳን ለማውጣት። ስለዚህ ማንም ደሃ አይደፍርም ይሄን ነገር። ሱዳን ላይ ግን የሪጉን ውሃ በእጃቸው ቱቦ በመቀጠል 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 እስከ ትክክለኛ ውሃ እስከሚሄዱ በ5 ሰዓት ውስጥ ውሃውን አውጥተው እንድትሰራበት የሚያደርጉ ሰዎች አየው እዛ ሂጄ። እነዛን ሰዎች ሂጄ በደሞዝ፣ በገንዘብ፣ በዶላር ተነጋገርኳቸው።
አንድ ቤት ሰርቼ እዚህ ጋር አሰፈርኳቸውና የአካባቢውን ጎረምሳዎች ሰብስቤ እየከፈልኳቸው ይሄን ነገር ተማሩ አልኳቸው፣ የውሃውን አወጣጥ። እና ሰዎቹ ለእኔ ቆፈሩልኝ፣ 10 ጉድጓድ ቆፈሩልኝ። ሰባት ጉድጓድ የሚሰራና ሶስት ጉድጓድ ወደፊት ካስፈለገኝ ክዳኑን ከፍቼ ብቻ ምገጥምበት ሰሩልኝ ማለት ነው። ይሄ ሁሉ ሲያደርጉ እነዚህ ሰው ልጆች እያዩ ነበረ። አሁን እዚህ አካባቢ የዛ አይነት ውሃ የሌለው ሰው የለም። አሁን ሁሉም ሰው ወደ እርሻው ተነስተዋል። መሬት እነሱ ጋር አሁን ውድ ሆነች። ድሮ መሬት አያውቁም። ከብት አርብተው ያችን ከብት ሽጠው ነው የሚበሉት። አሁን ግን ሰላምታ ጊዜ የላቸውም። ሁሉም የራሱ እርሻ ይሰራል። ሁሉም የራሱ ውሃ አወጣ። እነዚህ ልጆችን ያሰለጠንኳቸው የእነሱን ያህል ደግሞ አሰልጥነው ዛሬ እንደ ሀረርጌ በሙሉ ቢሻን ሀመያ ተብሎ ዘመናዊ የውሃ ጉድጓድ ተብሎ ሀረርጌ በሙሉ እየተጠቀመበት ነው። በጣም ደስተኛ ነኝ በዚህ። የወደፊት እቅዴ ፋብሪካ መግጠም ነው። ይሄ ሁሉ ውሃ ያወጣው ሰው የሚተክለውን ማንጎ ገዝቻቸው packed እያረኩ መጀመሪያ ለሀገሬ ሕዝብ ማጥገብ ነው። ከውጭ የሚመጣውን ማስቀረት ነው።
የኢፋት አፕ ቤተሰቦች ተስፋ አትቁረጡ። ነገራቶች ሁሉ በአንድ አይቀመጡም። ስለዚህ ማንኛውም ሰው መለወጥ ይችላል። በባህርም መጣን በአየርም መጣን ያገኘውን ይዘን ወደ ሀገራችን መመለስ አለብን። ይቺ ሞዴሊስት የሆነች ፈቲያ መሐመድ በሀገሯ ላይ እንደዚህ አድርጋ ማለት ነው እቅዷ አሁን ፋብሪካ ገንብታ በዛ ፋብሪካ ማለት ነው በሀገሯንም ለማገልገል ወደ ውጭም ኤክስፖርት ለማድረግ ነው ማለት ነው። እኛም በዚህ በአረብ ሀገር ላይ የምናገኘውን ነገራቶች ቆጥበን ይዘን ሰብስበን ማለት ነው በሀገራችን ላይ አንድ ነገር ማድረግ አለብን ማለት ነው።
ስመይ ሃይልሽ ገብረስላሴ ይበሃል። ዝተዋፈርኩሉ ኣብ ብረታ ብረት እዩ። ስራሕ ትጅምሮ ተለኹ ባይዞ ብዙሕ ፈተናታት እየ ኣሕሊፈ። ብዙሕ ነገር እዛ ቦታ እዚኣ ክረክብ ብዙሕ ነገር፣ ብዙሕ ነገር እሱ ተቃዋሚመ ግን ካብ ስራሕ እንትን ገይረ ማለት እዩ። ስጀመር ባይዞ ካብ ጀመርታ ዝጀመርኩሉ ብሳይክል እዩ። ሳይክል ኢለ ካር ነይራ፣ ሓንቲ ሳይክል ነይራትኒ። ካብኡ ላብኡ ስራሕ ዝተዋፊረ ማለት እዩ። ካብ ሳይክል ናብ ብረታ ብረት ማለት እዩ። ከዚ ፅቡቕ ደረጃ እኒአኹ። ባይዞ ከምቲ ዝነበርክዎ ተይኮንኩ፣ ከዚ እውን ብዙሕ ነገር ይቐርየኒ፣ ግን ከዚ የመሓይሽ ኣለኹ ልብል እምበይ ኣብ ፅቡቕ ደረጃ እኒአኹ ይብል። መቸም ትርኢ ኣለኻ፣ ሰራሕተኛ ቆፂርና ንሰርሕ ኣለና። ንባዕልና ክኢልና እኒአና ማለት እዩ። እዛ ተኣካቢ ኮይኑ ክሰርሕ ይኽእል እዩ። ብርእሲ ዝስራሕ ዋና ነገር። ብኢድ ብእግሪ ዝስራሕ ተኣምር የላ መቸም። ርእስኻ እንድሕር ኖርማል የኾነ ዘይስራሕ ነገር የለን። ኣነ ባይዞ ሓንቲ መዓልቲ ጉዳይ ኣካል ኢለ ሓሲበ ኣይፈልጥን ሲጀመር ማለት እዩ። ከመይ ዝሰርሖ ስራሕቲ ካብ ማንም ማንም ብላዕሊ እየ ዝሰርሕ። እንታይ እሞ ትርጉም የብሉ። ካብዚ ጉድኣት ኣካል ኮንካ ና ርእሲ ጉድኣት እዩ ፀገም እምበይ ና ጉድኣት ኣካል ፀገም ንለ ይመስለና ኣነ።